እዚህ ስፍራ ላይ የእግዚአብሔር ቃል ሲናገር ገና ቁጥር 15 ላይ ሲጀምር እንዲህ ነው የሚለው፣ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። አያችሁ፣ ለመኖር ከሚያስፈልገን አንድ መንፈሳዊ gift፣ አንድ መንፈሳዊ ስጦታ የመጀመሪያውና ዋናው ጥበብ ይባላል። ሰዎች 2፣ 3፣ 4፣ 5 ዲግሪ PhD፣ የፈለገ ነገር ዶክተሬት ምናምን ሊኖራቸው ይችላል። ያ በቀለም የሚቀበሉት እውቀትና ከመንፈስ ዓለም የሚቀበሉት እውቀት አንድ አይደለም። ከመንፈስ ዓለም የሚቀበሉት እውቀት እሱ ጥበብ ይባላል። ይሄንን ሰው ሊሰጣችሁ አይችልም። ይሄንን የያዛችሁት የተማራችሁበት document ሊሰጣችሁ አይችልም። ይህንን የተማራችሁበት የትምህርት ተቋም ሊሰጣችሁ አይችልም። ይህንን የትምህርት ሚኒስቴር ሊሰጣችሁ አይችልም። መጽሐፍ ሲናገር የጥበብ ሁሉ መጀመሪያ ማንን መፍራት ነው ይላል? እግዚአብሔርን መፍራት ነው። ከዛ ነው የሚጀምረው ጥበብ። በጣም እውቀት ያላቸው ሰዎችን አስተውላችሁ አይታችሁ ከሆነ ከዚህ የራቁ ናቸው። የጥበብ መጀመሪያ እውቀት ሊሏችሁ ይችላሉ። የጥበብ መጀመሪያ ፕሮፌሰርነት ሊሏችሁ ይችላሉ። የጥበብ መጀመሪያ ዶክተሬት ሊሏችሁ፣ document ሊሏችሁ ይችላል። መጽሐፍ ሲናገር ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ካገኛችሁ እመኑኝ እግዚአብሔር ጥበብ በሱ ውስጥ አለ። መጽሐፍ ቅዱስ ስለ ሰለሞን ጥበብ ሲነግረን የእውቀቱን ልክ የ document ኡን ልክ አልነገረንም። በመጽሐፍ ቅዱሳችን ውስጥ የእሱን ያህል ጠቢብ የሆነ እንደርሱም የተጠበበ እንዳልነበረ መጽሐፍ ይናገራል። ዛሬ የምንማረው የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 5 ከቁጥር 15 ጀምሮ ያለውን ክፍል ነው። ክብር ለኢየሱስ ይሁን። ከቁጥር 15 እስከ 20 ያለውን አጭር ግን ሰፊ ሐሳብ ያለውን ይህንን ቃል እንማራለን። ዛሬ የሰማይ አምላክ እግዚአብሔር እንደወደደና እንደፈቀደ በመንፈስ ቅዱስ አማካኝነት አልፎ አንዳንዶቻችን እንድናስተውል፣ አንዳንዶቻችን እንድንረዳ፣ አንዳንዶቻችን ደግሞ እንድናስረዳ አቅም ይሆነናል አምናለሁ። ኢየሱስ ክርስቶስ ዛሬም ለዘላለም ሕያው ነው። ዘመኑን እንዋጅ በሚል ርዕስ ነው ዛሬ ማገለግላችሁ ወገኖቼ። እንደ ክርስቲያን ክርስቶስ ኢየሱስን እንደሚያውቅ የክርስቶስ ኢየሱስ ደቀ መዝሙር እንደሆነ ሰው ዘመኑን ልናውቅ ይገባል። ያለንበትን የደረስንበትን ዘመን ሁሉ ተመሳስለን መስለን ማለፍ ብቻ ሳይሆን ዘመኑ ምን ይፈልጋል፣ ዘመኑ ምን ያስፈልገዋል፣ ለዘመኑ ከኔ ምን ይጠበቃል ብለን ልናስብ ይገባል። አሁን ያለንበት ጊዜ እጅግ በጣም አስቸጋሪ ከባድ የሚባል ጊዜ ነው። እንደ ኢትዮጵያ ምድር እንኳን ስናስብ ብዙ ከባባድ challenge ኦች አሉ። የምንም መገለጥ ሳያስፈልገው እያንዳንዳችን በስጋ የምናውቀው ምናልባት ነገና ተነጎዲያ የእኛም ቤትና ደጅ አንኳኩቶ እስኪመጣ ጆሮ የሌለን ሰዎች ካለን፣ ልብ የሌለን ሰዎች ካለን፣ ዓይን የሌለን ሰዎች ካለን እንግዲህ ሲመጣ እናየዋለን። ስለዚህ እንዳይመጣ የተረዳችሁና የገባችሁ ሰዎች ካላችሁ ምን ማድረግ ይጠበቅብናል? እንደገና ደግሞ ይህ ክፉ ቀን ይህ ክፉ ዘመን በህይወታችን ላይ፣ በምድራችን ላይ፣ በቤታችን ላይ፣ በልጆቻችን ላይ፣ በትዳራችን ላይ፣ በቤተ ክርስቲያን ላይ ተጽዕኖ እንዳይፈጠር እኛ በዘመኑ ላይ ተጽዕኖ ፈጣሪ ልንሆን ምን ያስፈልገናል? አንድ እውነት ልንገራችሁ፣ በዚህ ዘመን ማለፍ የሚችለው ዘመኑን የዋጀ ሰው ብቻ ነው። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 በክርስቶስ ኢየሱስ ስም ስፍራውን አነባለሁ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖች ክፉዎች ናቸውና ዘመኑን በሚገባ ዋጁ። ቁጥር 17 ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በእርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። አሁንም ደግሜ እናገራለሁ። የመልእክቴ ርዕስ ዘመኑን ዋጁ። በዚህ ስፍራ ላይ የእግዚአብሔር ቃል ሲናገር ገና ቁጥር 15 ላይ ሲጀምር እንዲህ ነው የሚለው፣ እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። አያችሁ፣ ለመኖር ከሚያስፈልገን አንድ መንፈሳዊ gift፣ አንድ መንፈሳዊ ስጦታ የመጀመሪያውና ዋናው ጥበብ ይባላል። ሰዎች 2፣ 3፣ 4፣ 5 ዲግሪ PhD የፈለገ ነገር ዶክተሬት ምናምን ሊኖራቸው ይችላል። ያ በቀለም የሚቀበሉት እውቀትና ከመንፈስ ዓለም የሚቀበሉት እውቀት አንድ አይደለም። ከመንፈስ ዓለም የሚቀበሉት እውቀት እሱ ጥበብ ይባላል። ይሄንን ሰው ሊሰጣችሁ አይችልም። ይሄንን የያዛችሁት የተማራችሁበት document ሊሰጣችሁ አይችልም። ይህንን የተማራችሁበት የትምህርት ተቋም ሊሰጣችሁ አይችልም። ይሄንን የትምህርት ሚኒስቴር ሊሰጣችሁ አይችልም። መጽሐፍ ሲናገር የጥበብ ሁሉ መጀመሪያ ማንን መፍራት ነው ይላል? እግዚአብሔርን መፍራት ነው። ከዛ ነው የሚጀምረው ጥበብ። በጣም እውቀት ያላቸው ሰዎችን አስተውላችሁ አይታችሁ ከሆነ ከዚህ የራቁ ናቸው። የጥበብ መጀመሪያ እውቀት ሊሏችሁ ይችላሉ። የጥበብ መጀመሪያ ፕሮፌሰርነት ሊሏችሁ ይችላሉ። የጥበብ መጀመሪያ ዶክተሬት ሊሏችሁ፣ document ሊሏችሁ ይችላሉ። መጽሐፍ ሲናገር ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ሰው ካገኛችሁ እመኑኝ፣ አባጫዳ ያልቆጠረ ሊሆን ይችላል፣ ግን የእግዚአብሔር ጥበብ በሱ ውስጥ አለ። መጽሐፍ ቅዱስ ስለ ሰለሞን ጥበብ ሲነግረን የእውቀቱን ልክ የ document ኡን ልክ አልነገረንም። ነግሮናል? ሰለሞን ተምሯል አልተማረም? አናውቅም፣ አልተነገረንም። የተነገረንና የሰማነው ሰለሞን ምን መሆኑን ነው? ጠቢብ መሆኑን ነው። በመጽሐፍ ቅዱሳችን ውስጥ የእሱን ያህል ጠቢብ የሆነ እንደርሱም የተጠበበ እንዳልነበረ መጽሐፍ ይናገራል። ገና አባቱ ዳዊት በሸመገለ ጊዜ ልጁን ሰለሞንን ጠርቶ የተናገረው አንድ ቃል ሁሌ ይገርመኛል። ምኑን አለው? ሰው ሰው ሁን ሲለው አባት ምናልባት ሰው የመሆንን እውቀት አካፍሎት ሊሆን ይችላል እንጂ ጥበብን አላካፈለውም። ጥበብን የሰጠው እግዚአብሔር ነው። ምን ትሻለህ ሲለው ይህንን ሕዝብ የምመራበት ጥበብ ስጠኝ አለው። አያችሁ፣ አባት የሰጠው እውቀት፣ አባት የተናገረው ሰው ሁን የሚለው ቃል ከሰውም ሰው እንዳለ መረጠ። በሰው ላይ ሰው ሆኖ እንደተሾመ ሰለሞን ገባው። የዛን ጊዜ እግዚአብሔርን ይህንን ሕዝብ እመራበት ዘንድ ምን ስጠኝ አለው? ጥበብ። በንግስና ታሪክ ዘመኑን በመልካም ፍጻሜ ካጠናቀቁ ሰዎች አንዱ ሰለሞን ነው። ምንም እንኳ መጽሐፍ ዳዊትም የእግዚአብሔርን ሐሳብ አገልግሎ አንቀላፋ ብሎ ቢነግረንም የሰለሞንን ባያወራም በሰለሞን ዘመን ታላላቅ ከአባቱ የበለጡ መልካም ነገሮች እንደሆኑ መጽሐፍ ቁልጭ አድርጎ ይነግረናል። አባቱ ዳዊት በስተርጅና ለእግዚአብሔር ሊሰራ ለቀናው መቅደስ ገና ዲዛይኑን ሲያስብ፣ ገና create ማድረግ ሲጀምር፣ ገና ፕሮግራም ማድረግ ሲጀምር እግዚአብሔር ፈቃዴ ያለው በልጅ በሰለሞን ውስጥ ነው፣ ቤተ መቅደሴን የምትሰራው አንተ አይደለህም አለው። ለምን መሰላችሁ? ዳዊት አቅም ስላጣና ስላረጀ መሰላችሁ? አይኑ የሆነ ስለደከመ አይደለም፣ አይደለም። የእግዚአብሔር ቤተ መቅደስ የሚሰራው በጥበብ ነው። ሃሌሉያ! ያንን ጥበብ ደግሞ ሰለሞን ውስጥ አስቀምጠዋል። ክብር ለኢየሱስ ይሁን። መጽሐፍ ሲናገር ጥበብ ቤቷን ትሰራለች፣ ሞኝነት ግን ምን ትለዋለች ይላል? ታፈርሰዋለች። የብዙ ቅዱሳን ቤት ለምን ይፈርሳል ካላችሁ ጥበብ ጎሏቸው እግዚአብሔር ፊት ላይ የሆነ የሚያደክም ነገር፣ የሆነ የሚበላሽ ነገር፣ የሆነ የሚጠፋ ነገር ሲገጥማቸው እግዚአብሔርን የሚለምኑት ጥበብ ሳይሆን፣ እግዚአብሔርን የሚለምኑት እውቀት ሳይሆን ከገቡበት ሁኔታ እንዴት እንደሚወጡ ነው። እኔ አንድ ምክር ልምከራችሁ ዛሬ፣ የበራልኝን እውነት ልንገራችሁ። ለሚሰማ ሰው፣ የሚሰማኝ ሰው አለ ወይ? በህይወት ዘመናችሁ ሁሉ እግዚአብሔርን ጥበብ ለምኑ። በህይወት ዘመናችሁ ሁሉ ነው የምነግራችሁ። ጥበብ እናንተ ጋር ካለች እናንተን የማይከተል አይኖርም። የሚወዷችሁ ሰዎች አይደሉም፣ የሚጠሏችሁ ሰዎች ሁሉ ይከተሉ። ይህን ቤተ መቅደስ አትሰራም ሲለው ዳዊት አላዘነም፣ አልተቆጣም፣ አላኮረፈም። Okay እግዚአብሔር ሆይ ካልክ እሺ፣ እድሉን ለልጄ ለሰለሞን ከሰጠኸው እንደዚህ አደርጋለሁ አለ። ለዚህ ቤተ መቅደስ የሚያስፈልገውን ነገር ቢያንስ material ኡን እኔ መሰብሰብ እጀምራለሁ። ቁጭ ብዬ መሰብሰብ እችላለሁ። ሸንጎ ጠርቼ፣ ህዝብ ጠርቼ መሰብሰብ ማደራጀት እችላለሁ። አያችሁ፣ ቅንዓቱ ለእግዚአብሔር ቤት ያለው አርጅቶ እንኳን እግዚአብሔር እንኳን no ሲለው መቆም አልፈለገም። አንዳንድ ሰዎች እንኳን እግዚአብሔር ተው ብሎህ አይደለም፣ ኢየሱስ ክርስቶስ ጌታ ነው። አይገባህም ተብለህ አይደለም፣ የሚቀጥል ሌላ ትውልድ አለ ተብለህ አይደለም። በግድ ካላረከኝ ብለን አይደል እንቅልፍ የምናጣው? በግድ በግድ ካልቀባኸኝ ብሎ ኮሪ የሚል አለ። እኔ እንደዚህ አይኔ ተከፍቶ ካላገለገልኩ፣ እኔ እንደዚህ ተቀብቼ ካልቆምኩ እግዚአብሔር ሆይ ውሰደኝ የሚል ትውልድ እኮ ነው ያለው። አንተን ላገልግል ቀባኝ ብሎ ካልሆነ ግን ውሰደኝ የሚል፣ ይሄ ሲጀመርም ለእግዚአብሔርም መንግስት ለዚች ዓለም መንግስትም አይጠቅምም። ቆሞ የሞተ ነው። እግዚአብሔር የሚሰጣችሁ ለእናንተ የሚቀጥል ነገር ነው። እግዚአብሔር ለአንቺ የሚሰጥሽ የሚቀጥል ነገር ነው። አሁን ምን ችግር አለ ወንድሜ ማቲን? እግዚአብሔር ቆይ ይሄ አሁን ያንተ ፕሮግራም አይደለም፣ ያንተ ጊዜ አይደለም፣ ጠብቀኝ። ይህን እንዲያደርግ የወደድኩት ያንተ ወንድም፣ ያንተ ጓደኛ፣ ያንተ ልጅ የሆነ somebody አለ። ሐዋርያው ጌታ ኢየሱስ ይባርክ፣ ሐዋርያው አለ። ስለዚህ ለዚህ ጉዳይ እሱን መርጬዋለሁ። ይህን ፕሮግራም እሱ ማስቀጠል አለበት ካለ ምን ችግር አለው? አስባችኋል? በዚህ ዘመን ቢሆን ኖሮ። ዳዊት ግን እግዚአብሔር ሆይ ከሀሳብህ ጋር ተስማምቻለሁ አለ። ግን ያንተ ቤት ቅናት ስለሚበላኝ፣ እኔ ስለሚጨንቀኝ፣ ዝም ማለት ስለማልችል በምችለው ሁሉ የአቅሜን አደርጋለሁ። ደግሞ ከአቅሜ አንዱ ህዝቡ ስለሚወደኝ፣ ህዝቡ ስለሚሰማኝ፣ አንተ የሰጠኸኝ ሞገስ ክብር ስላለ ይህንን ህዝብ እጠራለሁ አለ። ጠርቼው በሸንጎ ፊት ቆሜ ለእግዚአብሔር ቤት የብረቱን በብረቱ ዋጋ፣ የእንጨቱን በእንጨቱ ዋጋ፣ የሚስማሩን በሚስማር ዋጋ፣ የድንጋዩን በድንጋይ ዋጋ እንዲያመጡ አደርጋለሁ። ቢያንስ material ኡን እንኳን አቅርቦቱን አንተ እንደምትችል ባውቅም እኔ የበኩሌን እስካንቀላፋ ድረስ ላደርግ ይገባኛል ነው ያለው። ይህን ሁሉ ሲያደርግ ግን ሰለሞን እንደሚሰራ እግዚአብሔር ተናግሯል። ሰለሞን ግን እንደሚሰራ አያውቅ። ሰለሞን የተዘጋጀውን ባየ ጊዜ ነው ልቡ የተነሳሳው። ምክንያቱም በሰዎች መካከል የሚኖረውን ሰለሞንን፣ ሰው የሆነውን ሰለሞንን ዳዊት ምን ብሎታል? አባቱ ሰው ሁን። ሰው ከሆንክ ዘመኑን ትዋጃለህ። ሰው ከሆንክ ጥበበኛ ትሆናለህ። ሰው ከሆንክ እግዚአብሔር ካንተ ጋር ይሆናል። አንዳንድ ሰዎች ይሄ ቃል አይመቻቸውም፣ ግን መጽሐፍ ቅዱስ ነው የሚለው፣ ምንም ማድረግ አንችልም። እንዴ ሁለት አይነት ሰው አለ ወይ? ሶስት አይነት ሰው አለ ወይ? አረ እንደው በዚህ ዘመን ስንት አይነት አለን? ስንት አይነት አለን? ገብስማ ሆነን የለ እንዴ ተሽጎርጉረን፣ እግዚአብሔር ይባርከን እንጂ specially ክርስቲያኖች በጣም ብዙ አይነት ሰዎች አለን እኮ። ሰው የሆነ ጥበብ ሲጎለው፣ ሰው ከመንፈስ ቅዱስ ጋር አብሮነት ከሌለው ሰው እንደዚህ ነው የሚሆን። ከመንፈስ ቅዱስ ጋር አብሮነት ያለው ሰው አንድ ስፍራ ላይ ሆኖ ነው እግዚአብሔርን የሚጠብቀው። አንድ ቦታ ላይ ሆኖ ነው እግዚአብሔርን የሚጠብቀው። ያ ሰው ነው ዘመኑን መዋጀት የሚችለው። ያ ሰው ነው ቀኑን መዋጀት የሚችለው። ያ ሰው ነው በተአምራት ማለፍ የሚችለው። እመኑኝ፣ ውይ የሚያስብል ነገር ሊመጣ ይችላል በዘመናችን። ጆሮ ጭው የሚያደርግ ነገር ሊመጣ ይችላል በዘመናችን። ታስታውሳላችሁ አይደል? በግብፅ ምድር ላይ ፈርዖን ሕዝቡን አለቅ ባለ ጊዜ እግዚአብሔር 10ሩን መቅሰፍቶች ላከበት። በሁሉ አልሰማ አለ። ያገለገለኝና ያመልከኝ ዘንድ ሕዝቤን ልቀቅ አለው። አልሰማ አለው፣ አልሰማ አለው። እና ታውቃላችሁ የዛን ጊዜ ዘመኑን መዋጀት ቀኑን መዋጀት ትችላላችሁ። ምን ስትሆኑ? ጥበበኞች፣ ከእግዚአብሔር ሐሳብ ጋር ስትስማሙ፣ የእግዚአብሔርን ፈቃድ ማወቅ ስትችሉ። ቁጥር 16 ቀኖቹ ክፉዎች ናቸውና ዘመኑን በሚገባ ዋጁ ይላል። በሚገባ፣ በጣም አጽንኦት ሰጥቶት፣ በጣም በአትኩሮት፣ በጣም በጥንቃቄ እንድትሰሙት፣ እንድታውቁት፣ እንድታነቡት፣ እንድታዩት የእግዚአብሔር ቃል በሚገባ ይላል። አሁን እኮ የሚያሳልፉ የማይመስሉ ሁኔታዎች በዙሪያችን አሉ። እንደ ደመና ከበውን አሉ ወገኖቼ፣ ከበውን አሉ። ግን ያንን ደመና በትኖ የሚያሳልፍ የእግዚአብሔር እጅ ደግሞ ከኛ ጋር ነው። መቼ? ዘመኑን መዋጀት ስንጀምር። ቅድም አልኳችሁ፣ ፈርዖን ይህን ሕዝብ አልለቅም ባለ ጊዜ 10ኛው መቅሰፍት ምን እንደነበረ ታውቃላችሁ? የሞትን መልአክ በግብፃውያን ምድር ላይ ምን ማለት መስደድ መላክ ነበር። ላከባቸው እግዚአብሔር። እግዚአብሔር የሚፈውስ ብቻ ሳይሆን የሚገልም ጭምር ነው። የሚገልም አምላክ ነው። መጽሐፍ ሲናገር ከእግዚአብሔር ጋር የሚጣሉ እነርሱ ምን ይላሉ? ይደቃሉ። የሞት መልአክ ወደ ግብፅ ምድር ገባ። ታያላችሁ። ወደ ግብፅ ምድር ከገባ በኋላ የግብፃውያኑን ቤት ምን በኩር በኩር ምታ ተብሎ ነው mission የተሰጠው። የሚገርም እኮ ነው። ሁለተኛና ሶስተኛውን ልጅ አላለው። በኩር በኩር፣ በኩር ምን እንደሆነ ላበሻ አይነገረውም። እንግዲህ በበኩር ልጆቻችሁ ስለማትደራደሩ። ከዛ እስራኤላውያን ቤት ግን ስትደርስ እለፋቸው አለ። ያ ደግሞ የይለፍ ቃል በፊደል አይደለም የተጻፈው። ሃሌሉያ! በደም ነው ምልክት የተቀመጠበት። ይህን ዘመን በመዋጀት፣ ከእግዚአብሔር ጋር በመስማማት፣ በእግዚአብሔር ፊት በመሆን፣ እግዚአብሔርን በመፍራትና በመንቀጥቀጥ፣ ከእግዚአብሔር ቃል ጋር በመስማማት ዘመኑን ልንዋጅ ይገባል። ልጆች ትምህርት ቤት ሄደው በሰላም ወጥተው የሚገቡበት ጊዜ ሊጨንቀን ይችላል። እንደ ትላንትናው መስሪያ ቤት ደርሼ ልምጣ ብለህ ሄደህ 6 ሰዓት፣ 8 ሰዓት፣ 10 ሰዓት አገልግለህ መምጣት አይደለም። የመስሪያ ቤቱን ደጅ ማየት ሊናፍቅህ ይችላል። ትላንት በቀን አራት ጊዜ የተመላለስክበት ጎዳና አንዴ መሄድ ሊያቅትህ ሊሳንህ ይችላል። ዘንድሮ እግዚአብሔር የሚያስመልጣቸው ዘመኑን ዋጅተው እግዚአብሔርን ሰምተው የሚጠብቁትን ብቻ ነው። ጊዜውን ያላወቀ ሰው አያልፍም። ዘንድሮ ለሚበላ ለሚጠጣና ለሚለበስ ነገር ግድ የላችሁም፣ አትጨነቁ ወገኖቼ። ያለፈ ነገር እንዳይሆን የእናንተ ቤት ላይ ሐዘን ከሌለ፣ እናንተ ቤት ላይ ጎዶሎ ከሌለ፣ እናንተ ቤት ላይ ሙሉ ከሆነ ግድ የለም። ብዙ የጎደለባቸው ሰዎች አሉ። ማቅ ቀዳችሁ አመድ ነስንሳችሁ በእግዚአብሔር ፊት ተደፍታችሁ አልቅሱ። አይቀርም እንደ ተስቦ በሽታ አንተ ቤት ይመጣል ያ ባዶነት። አይቀርም እንደ ተስቦ በሽታ ያ ሐዘን ያ ለቅሶ አንተ ቤት ይመጣል። እመነኝ። ሁላችንም የምንጨነቀው ለሚበላና ለሚጠጣ ነው። ታይቶ ለሚጠፋ ነገር ነው። ሰው በህይወት ኖሮ መጽሐፍ እንደሚል 70ና 80 ዓመት ከኖረ በኋላ ድካም ነው አይደለም የሚሆነው። ከዛ በኋላ መሞቱ አይቀርም፣ ይሞታል። አፈር ነህና ወደ አፈር ትመለሳለህ። ግን ስትሄድ ይዘህ የምትሄደው ነገር ንገረኝ እስኪ። ኤኔትሬዎች፣ ዶዘሮች፣ ባንክ ላይ ያስቀመጥካቸውን ገንዘቦችን፣ ፎቆችን፣ ህንፃዎችን፣ ቪላዎችን አንዳች ይዘህ አትሄድም። አንዳች ይዘህ አትሄድም። ባልተዋጀ ዘመን ላይ ደግሞ ለትውልድህ እንኳን ትተህ ብትሄድ ለትውልድህ አይመቸው።
ዛሬ አንተ የምትናገረው፣ ዛሬ አንተ የምትዘራው ዘር ነው ትውልድ ላይ የሚበቅለው። ዛሬ አንተ እግዚአብሔርን መፍራት ለትውልድ ካስተማርክ እግዚአብሔር ትውልድን ይታደጋል። ዛሬ አንተ በእግዚአብሔር ፊት መሆንን ለትውልድ ካስተማርክ ትውልድ በእግዚአብሔር ፊት ይሆናል። ዛሬ አንተ ዘመኑን መዋጀት ከጀመርክ ትውልድ የሚቀጥለውን ዘመን፣ አንተ የሌለበትን ዘመን ይዋጃል። አለበለዚያ ማለፍ ይከብዳል። ክብር ለኢየሱስ ይሁን። ቁጥር 17 በጣም bold የሆነ ሐሳብ። ስለዚህ ሞኞች አትሁኑ ነው የምላችሁ ወገኖቼ፣ ሞኞች አትሁኑ። ዘመኑን የሚዋጅ ሰው ጥበበኛ ነው። ዘመኑን የሚዋጅ ሰው ብልህ ነው። ዘመኑን የሚዋጅ ሰው የእግዚአብሔርን ልክ የሚያውቅ ነው። ዘመኑን የሚዋጅ ሰው እግዚአብሔርን የሚፈራ ነው። ዘመኑን የሚዋጅ ሰው እግዚአብሔርን የሚወድ ሰው ነው። የእግዚአብሔር ፈቃድ በእናንተ ላይ እንዲፈጸም ጥበበኞች ሁኑ። ጥበብን ደግሞ ለምኑ ይሰጣችኋል። አሜን አሜን። ስለዚህ ሞኞች አትሁኑ ካለ በኋላ የጌታ ፈቃድ ምን እንደሆነ አስተውሉ። ምን እያለ መሰላችሁ? ጠቢብ ሰው የጌታን ፈቃድ ያስተውላል ማለት ነው። የእግዚአብሔርን ሐሳብ ጠቢብ ሰው ያስተውላል። ሞኝ ሰው ግን አያስተውልም። ሞኝ ሰው አያስተውልም። በጣም ብዙ ሰዎች የእግዚአብሔርን ድምፅ መስማት ትፈልጋላችሁ። በእርግጠኝነት የምነግራችሁ የክርስቶስ ኢየሱስን መንፈስ ተካፋይ የሆናችሁ ቅዱሳኖች፣ especially የአዲስ ኪዳን ልጆች እኔና እናንተ ድምፁን የመስማት ፈቃድ ተሰጥቶናል። ቃል በቃል መጽሐፍ ሲናገር በጎቼ ድምፄን ይሰማሉ፣ እኔ ምን እልላቸዋለሁ? እመልስላቸዋለሁ። የመስማት ፈቃድ የመስማት ስልጣን ተሰጥቶናል። የምንሰማበት መንገድ ግን ሊለያይ ይችላል። ሞኞች ሲሰሙ የስጋቸውን ሐሳብ ሁሉ ይሰማሉ። ጠቢባኖች ሲሰሙስ okay፣ ይሄ የእግዚአብሔር ድምፅ ነው፣ ከሰይጣን ነው፣ ከሰዎች ነው፣ ከስጋዬ ሐሳብ ነው፣ no ልጸልይበት ነው የሚሉት። ሞኞች እንደመጣላቸው ይናገር። ስለዚህ ሞኞች አትሁኑ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። በወይን ጠጅ ምን አትበሉ፣ በምን ተሞሉ? አጠገብ ያለውን ሰው ጨብጠው፣ አንተ የተካፈልከው መንፈስ በለው፣ እንዴትም አድርጎ ያንተን ነገር ያቀነዋል። እግዚአብሔር የሚያቀናውን የቀናውን መንፈስ ባንተ ላይ ያፈሰዋል። እልልታ ጭብጨባ ለጌታ። በወይን ጠጅ አትስከሩ ካለ በኋላ ይህ ብክነት ነውና በመዝሙርና በውዳሴ በመንፈስም በዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙም። በዚህ እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ሁል ጊዜ አመስግኑ። ዘመኑን የሚዋጀው ጥበበኛ ሰው ነው። ጥበብ የጎደለው ሞኝ ሰው ዘመኑን መዋጀት አይችልም። በዘመኑ ውስጥ እጅግ በጣም ክፉ ሰዎች አሉ። እኔ አንድ አጎት አለኝና በጌታ በጣም የበረታ ነው። በዚያን ዘመን ላይ ሆኜ ተጋነነ የእሱ ነገርስ እንደው የበዛ ሆነ ምናምን እል ነበር፣ አይመቸኝም ነበር። የሚገርማችሁ ነገር አንዳንድ ክርስቲያኖች ቤትም አይቼ አውቃለሁ። ለልጆቹ ልብስ ገዝቶ ከመጣ እጅ ጭኖ ሳይጸልይ አያለብሳቸውም። ጫማ ገዝቶ ከመጣ እጅ ጭኖ ሳይጸልይ አያለብሳቸው። ለበዓል ከብት ከገበያ ገዝቶ ሲመጣ እጅ ጭኖ ጸልዮ ነው የሚያርደው የሚባርከው። ዶሮ ለምን አይሆንም? ትቀልዳለህ። ዶሮ ቢሆን እጅ ጭኖ ምንድን ነው የሚሆነው? በቃ ማለት እንደው እንደተሸወደ እንደ ፋራ የሆነ ጣዖት አባቶቹ ቤት አያቶቹ ቤት ይሄ ሲመለክ የነበረውን ሕፃን ሆኜ አውቃለሁ። ሻኛቸው ላይ ምናምን ቅቤ ለቅልቀው ምናምን ሳር አስቀምጠው ምናምን ሲለማመኑ ሕፃን ልጅ ሆኜ አይቼ አውቃለሁና ያ መንፈስ አልለቀቀውም ምናምን እል ነበር። ገብቷችኋል? ሰው ዘመኑን ሲዋጅ እንደዚህ ነው ብልህ የሚሆነው። ሲገባኝ ገብቷችኋል? ከብቱን ተከትሎ የሚመጣ spirit አለ። ጨርቁን ተከትሎ የሚመጣ spirit አለ። ወርቁን ተከትሎ የሚመጣ spirit አለ። ብሩን ተከትሎ የሚመጣ spirit አለ። የሆነ somebody ገንዘብ አምጥቶ ሰጥቶት ወዲያው ኪሱ አይከተውም። ባንክ እንኳን ጸልዮ ነው የሚያስገባው። እውነቴን ነው የምነግራችሁ። ይህ ጥንጧን ጥበብ ነው የምነግራችሁ። ለካ ዛሬ ላይ ሲገባኝ መንፈሳዊ መረዳቴ ሲጨምር ሰውየው ጥበበኛ ነው። በቃ እግዚአብሔር አብርቶለታል። በእውነት እንደዚህ ይብራላችሁ በኢየሱስ። አንዳንድ ሰዎች በጣም ብዙ ገንዘብ እሰራለሁ፣ አገኛለሁ፣ ሰበስበ ከዛ ከሆነ ሰዓት በኋላ ወዴት እንደሚሄድ አላውቅም፣ ሳልዘረዝረው ይጠፋል ይሉኛል። በጸሎት አጋጣሚ የማገኛቸው ሰዎች ገጥሟችሁ አያውቅም? ገንዘቡን ስትቀበሉ አቶ እንትና ከሚባል Mister X ከሚባል ሰውዬ ነው የተቀበላችሁት። Mister X ን ደግሞ በስጋ እንጂ በመንፈስ አታውቁትም። እንዴት እንዳመጣው ከየት እንዳመጣው አታውቁትም። የሆነ ድርጅት ውስጥ የምትሰሩ ሰዎች ድርጅት እንደከፈላችሁ መንግስት እንደከፈላችሁ ልታስቡ ትችላላችሁ። የገንዘቡን ምንጭ ግን አታውቁትም። የሆነ የመናፍስት አሰራር ካለበት ስፍራ የመጣ ገንዘብ ከሆነ ወደ መጣበት ይመለሳል። እርግጠኛ ሆኜ ነው የምነግራችሁ። በብዙ ሰዎች ህይወት ላይ አይቼዋለሁ። ስለዚህ ወደ እናንተ ህይወት የሚመጣውን ነገር ሁሉ ምን በማለት እጅ በመጫን በመጸለይ የእግዚአብሔርን ስም በመጥራትና በማስቀደም ወደ ህይወታችሁ፣ ወደ ኪሳችሁ፣ ወደ ኑሯችሁ ስታስገቡ ያ በረከት አይወሰድባችሁ። ዘመኑን መዋጀት ማለት እኮ ይሄ ነው።
ወደ ህይወታችሁ የሚመጣ የሴት የወንድ ጓደኛ፣ የፍቅር ጓደኛ፣ በአገልግሎት የምታገኘው ጓደኛ፣ በስራ የምታገኘው ጓደኛ ማን እንደሆነ ከስጋ ሐሳብና ፈቃድ መለስ ብለህ በእግዚአብሔር ሐሳብና በእግዚአብሔር መንፈስ መርምረህ ካልሆነ በስተቀር ወደ አንተ ህይወት ምን ይዞ እንደሚመጣ አታውቅም። አንዳንድ ሰዎች መዓት ትርፍ ይዘውላችሁ የመጡ መስለው ኪሳራ ውስጥ ከቷችሁ ይሄዳሉ። አግኝታችሁኛል? አንድ ተረት አለ፣ አተርፋለሁ ባይ አጉዳይ። ለማትረፍ የገባችሁበት ህይወት ወይም ኑሮ አክስሯችሁ አያውቅም። በጣም ብዙ ሰዎች ትኖራላችሁ። ጓደኝነት፣ relationship በሉት፣ የቢዝነስ ስራ በሉት፣ በአገልግሎት ተጣምዳችሁ ቢሆን ከስራችሁ፣ ተሰብራችሁ፣ አዝናችሁ የጠፋችሁበት አጋጣሚ በጣም ብዙ ሰዎች ትኖራላችሁ። ይህ ጥበበኛ አለመሆን፣ ዘመንን አለመዋጀት። በዚህ ዘመን ማን ነው ጓደኛ መሆን የሚችለው? በዚህ ዘመን ማን ነው አብሮ ሰራተኛ መሆን የሚችለው? በዚህ ዘመን ማን ነው አብሮ አገልጋይ መሆን የሚችለው ብለን ካላልን ካላሰብን ከእግዚአብሔር ሐሳብ ይልቅ የሌሎች ሰዎች ሐሳብ በእኛ ላይ ይጫናል። ያን ሌሎች ሰዎች የጫኑብንን ነገር ለማራገፍ እጅግ በጣም ብዙ ዋጋ እንከፍላለን። ምክንያቱም እግዚአብሔር የጫነብንን ፕሮግራም በሰዎች አስነስተናል። እግዚአብሔር ይርዳን። እግዚአብሔር ኤፌሶን 5:2 ላይ እንዲህ የሚል ቃል አለ። ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ስለ እናንተ ራሱን ምን ብሎ ስለሰጠ? አሳልፎ መስዋዕት አድርጎ ስለሰጠ እናንተም እንደዚህ በፍቅር ተመላለሱ። ዘመኑን የዋጀ ሰው በፍቅር ነው የሚመላለሰው። የሚጠሉትን እየወደደ የሚያሳድዱትን እየፈለገ ነው የሚኖረው። አንድ እውነት ልንገራችሁ፣ ፍቅር የሌለበት ህይወት ሁሉ፣ የግብዝነት ህይወት ሁሉ፣ መጽሐፍ ሲናገር ትዕቢት ውድቀትን ትቀድማለች። ሰውየው እኮ አልወደቀም። ገና በልቡ ምን ተሰምቶታል? እስቲ ትዕቢት በሉ። እርግጠኛ ነኝ ትዕቢተኛ ሰው ፍቅር አለው ብላችሁ ብትሉ እኔ ማመን አልችልም። አጠገብ ያለው የዋህ ሰውዬ ሊቀበልህ ይችላል። ትዕቢተኛ ሰው ፍቅር የለውም፣ ፍቅር አያውቅም። እግዚአብሔር አምላክ ግን በሕያው ቃሉ ደግሞ ሲናገር ራሱን መስዋዕት አድርጎ እንደ መባና ስጦታ ባቀረበላችሁ በልጁ በክርስቶስ ኢየሱስ ፍቅር ምን በሉ ተመላለሱ። ዘመኑን የዋጀ ሰው በፍቅር ነው የሚመላለሰው። ጠብ ያለሽ በዳቦ ብሎ ሄዶ አይጋጭም። ሰፈሩን፣ መንደሩን፣ ከተማውን አያጥርም፣ አይከልልም። ከዚህ መልስ የኔ ክልል ነው ወደዛ ሂድ አይልም፣ አይልም። ዘመኑን የዋጀ ሰው ክልል የምታበጁ፣ ቅጥር የምታበጁ፣ ዘረኛ የምትሆኑ፣ ቡድንተኛ የምትሆኑ፣ ፍቅር የሌላችሁ ሰዎች ዘመኑን አልዋጃችሁም። ጥበብ ጎሏችኋል። እንደ ሞኞቹ ትሆናላችሁ። መሰረት የሌለው ቤት ላይ ነው እየኖራችሁ ያላችሁት። አንድ ቀን እናንተ የታመናችሁበት መሰረቱ የጠለቀና የጠበቀ ነው ያላችሁት በተናደ ቀን ይውጣችኋል፣ ይውጣችኋል። ዘመኑን ዋጁ። የሰራችሁትን ቤት ህገወጥ ነው ተብሎ መዘጋጃ መጥቶ ሊያፈርሰው ይችላል። ጨረቃ ነው ብሎ መጥቶ ሊያፈርሱ ይችላሉ። ፍራሹን ሁሉ ላይሰጡህ ይችላሉ። የሰራኸውን ቤት ነው የምነግርህ። ህጋዊ ቤት አለ፣ ካርታ፣ master plan፣ ሁሉ ነገር የተሟላ ነው። ነገር ግን ለልማት ያስፈልጋል፣ ተነስ ልትባል ትችላለህ። እምቢ ማለት ትችላለህ? አትችልም። ህገ መንግስቱ ያስገድድሃል። መጽሐፍም ሲናገር ለነገስታቶቻችሁ ምን በሉ ይላል? ተገዙ ይላል። ሳትወድ በግድ ትገዛለህ። መጽሐፍ ይደግፋል። ነገር ግን የሰራኸውን ቤት እንደሚያፈርሱብህ፣ ያስከውን ነገር እንደሚቀሙ፣ የሰጡህን እንደሚከለክሉ ኢየሱስን መከልከል አይችሉም። አግኝታችሁኛል? እንደ በኩር ልጅ እንደዚህ እጁን ይዘህ የምትሄደው አይደለማ። ኢየሱስ እጅን ይዞ የሚሄድ ነው እሱ። የምታስከትለው ሳይሆን እሱ የሚያስከትልህ ነው። በእጆች መዳፍ የጨበጥከው ሳይሆን በልብህ ላይ የተሳለና የተቀመጠ ነው። ማን ነው ይሄን ሰንጥቆ surgery አድርጎ ኢየሱስን ከኔ ውስጥ ማውጣት የሚችል? ድካም ነው የሚሆንባቸው። እኔ አሁን ልቤ ውስጥ ኢየሱስ አለ ስላችሁ በእርግጠኝነት በእምነት ነው የምነግራችሁ፣ በልበ ሙሉነት ነው የምነግራችሁ። አንድ ሞኝ ጥበብ የጎደለው መጥቶ okay ውስጡ ኢየሱስ አለ፣ ውጦታል፣ በልቶታል፣ ተቀምጧል፣ እንግዲያው surgery ሰርተን ቀደን እናወጣዋለን ብለው ቢሉ ድካም ነው የሚሆንባቸው። ምናልባት እየቀደዱኝ ወደ እሱ ወደ እቅፉ ይሄድ ይሆናል። ወደ እንደውም ያፈጥኑታል፣ ያቸኩሉታል። ከእሱ ጋር መገናኛዬን ያስቸኩሉታል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ስንመላለስ በፍቅር እንመላለስ። ዘመኑን የዋጀ ሰው በፍቅር ይመላለሳልና ክብር ለኢየሱስ ይሁን። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ በሚለው ሐሳብ ስር በጣም የሚገርማችሁ ነገር ዘመንን ማወቅ ብልህነት፣ ዘመንን ማወቅ ብልህነት ነው። ስላልራበን፣ ስላልታረዝን፣ ስላልቸገረን፣ የቤት ኪራይ ስላልጎደለ ዘመኑ ምቹ ነው ልንል አይገባም። በዘመናት ሁሉ መካከል ዘመኑን እንድንዋጅ ከዘመን ዘላለም በፊት የተጻፈው ይህ የእውነት ቃል ይነግረናል። በዚያን ዘመንም ዘመንን እንዲዋጁ የነበሩ ሰዎች በእኛም ዘመን ዘመንን እንድንዋጅ፣ በሚቀጥለውም ትውልድ ዘመን ዘመንን እንድንዋጅ የእግዚአብሔር ቃል ይነግረናል። ሮሜ ምዕራፍ 12 ከቁጥር 2ን ያዙልኝ። እግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ዘመኑን የሚዋጁ ሰዎች የእግዚአብሔርን ፈቃድ የሚያውቁ ሰዎች ናቸው። የእግዚአብሔርን ሐሳብ የሚያውቁ ሰዎች ናቸው። የሮሜው ጸሐፊ ጳውሎስ ደግሞ ሲነግረን እያለ ያለው የእግዚአብሔር ፈቃድ ምንድን ነው? በጎና ደስ የሚያሰኝ ደግሞ ፍጹምም ነው። Comment የማይሰጥበት ነው የእግዚአብሔር ሐሳብ። እግዚአብሔር እንዲህ አለ ሲባል ኦ እግዚአብሔር ምን አስቦ ነው እንዲህ ያለው? ቆይ ቆይ ጠብቀኝ፣ እግዚአብሔር እንደዚህ እንደዚህ ሊል ፈልጎ ነው አይደለ? Okay፣ ለምን እንዳለ ደግሞ ቆይ ላስረዳ የማይባልበት ነው የእግዚአብሔር ሐሳብ። ሌላው ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው። ጥቅስ ልስጣችሁ ሌላ ምሳሌ 20 ከቁጥር 1 ለምን እንደዚህ እንዳለ የእግዚአብሔር ቃል፣ ይሄ ቃል ደግሞ በደንብ ያስረዳቸዋል። ምሳሌ 20 ከቁጥር 1 የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል፣ በዚህም የሳተ ሁሉ ጠቢብ አይደለም። አያችሁ፣ ይሄ የሞኝ ሰው ተግባር ነው። አንዳንድ ሰዎች ለምን ትጠጣለህ ብትሉት I know አላውቅም፣ የሆነ ጊዜ ላይ እንድጠጣ ውስጤ ይለኛል። ለምን ፍርሃት ፍርሃት ሲለኝ እጠጣለሁ፣ ከዛስ ደፋር ሆናለሁ ይላቸዋል። መንፈስ የሞላበት ሰው ግን እንደዛ አይደለም። Okay እሺ፣ ደፋር ይሆናል። ጠጣ፣ ደፈረ፣ ከሆነ ሰው ጋር ተጣላ፣ የሚፈልገውን ነገር አደረገ። ያ የድፍረት መንፈስ፣ ያ ወንድነት፣ ያ ጀግንነት፣ ያ ጀብድ አብሮት ይኖራል አይኖርም። ወይን ጠጅ የሞላባቸው ሰዎች እንደዚህ ናቸው። መንፈስ የሞላባቸው ግን ዘመን ዘላለማቸውን ሙሉ ደፋሮች ናቸው። አያችሁ፣ ጠበኛ ያደርጋል፣ ፌዘኛ ያደርጋል። መንፈስ የሞላበት ሰው ደግሞ በተቃራኒው ምን ይሆናል? ጥበበኛ ይሆናል። ራሱ መንፈሱ፣ ራሱ መንፈስ ቅዱስ ሰዎችን shape ም sharp ም ያደርጋል። ትልልቅ የትምህርት ተቋማት ገብተው ያጡትን ነገር መንፈስ ቅዱስ በሆነ ህልመ ሌሊታቸው ላይ መጥቶ ሰርቷቸው ይሄዳል፣ ሰጥቷቸው ይሄዳል። ሌላው ክብር ለኢየሱስ ይሁን። ዘመኑንም የምንዋጅባቸው ጥቂት መንገዶች ትንሽ አንድ አምስት ስድስት ሀሳቦች እዚህ ጋር ላንሳና እጨርሳለሁ። ጥቅሶች እሰጣችኋለሁ፣ እናንተ በኋላ ታነባላችሁ። ከሰዓት አንጻር ዘመኑን የምንዋጅባቸው ጥቂት መንገዶች በሉና፣ አንደኛ ጸሎት ይባላል። ጸሎት ወይም በጸሎት። የማይጸልይ ሰው ማለት በጣም ቀላል በሆነ ነጭ አማርኛ ሳስረዳችሁ የማይጸልይ ሰው ማለት የማይሰራ ሰው፣ የማይጸልይ ሰው ማለት የሚሰራ ግን የማይቆጥብ ሰው፣ የማይጸልይ ሰው ማለት የሚቆጥብ ነገር ግን ባንክ ማስቀመጥ የማይችል ሰው ወይም በቀዳዳ ኪሱ የሚከት ሰው ማለት ነው። ምን የማይል ሰው? የማይጸልይ ሰው። አንዳንድ ሰዎች የወርቅ ቁልፍ ሁሉንም ደጅ ይከፍታል ይላሉ። አይከፍትም። ቢጤውን ካገኘ፣ አቻውን ካገኘ ብቻ ነው ሊከፍት የሚችለው። ሁሉንም ደጅ መክፈት የሚችለው ጸሎት። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 17 እንዲህ ይላል፣ ሳታቋርጡ ጸልዩ፣ በሁሉም አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና መንፈስን አታጥፉ። የማይጸልይ ሰው መንፈስን ያጠፋል። ያዳፍናል አይደለም እኮ፣ የሆነ ሰዓት ስትጭረው ታገኛለህ። ያዳፈንከውን እሳት ያጠፋሉ፣ total ያከስሙታል። የማይጸልዩ ሰዎች መንፈስ ተካፍለዋል፣ ጸጋ ተካፍለዋል። በጣም የሚገርም የእግዚአብሔር ሕልውና መገኘቱ ይሰማቸዋል። ከዛ ከሆነ ጊዜ በኋላ ከጸሎት ዓለም ሲወጡ ይጠፋባቸዋል። ሳታቋርጡ ጸልዩ። ጸሎት የሚቋረጥ ነገር አይደለም። ኤፍኤም ነው እንዴ? ኤፍኤም እንኳን ቀን ሙሉ ይጮህ የለ እንዴ? ኢየሱስ ጌታ ነው። እኔ እናንተ እንድንሰማው። ታዲያ እኔ እናንተ እግዚአብሔር እንዲሰማን መጮህ እንዴት ያንስብናል? ሳታቋርጡ ጸልዩ። ሁለተኛ ጥበብ። የጥበብ መንፈስ ደግሞ ከእግዚአብሔር ዘንድ የሚሰጥ ነው። ክብር ለኢየሱስ ይሁን። ጥቅስ ልስጣችሁ። ምሳሌ 2:26 እግዚአብሔር ጥበብ ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። ስለዚህ ከአፉ ማስተዋልና እውቀት የሚወጣ ከሆነ የሰው ልጆች ክርስቲያኖች ሁሉ የማንን ድምፅ መስማት አለብን? የእግዚአብሔርን ድምፅ። የማንን አፍ መጠበቅ አለብን? የእግዚአብሔርን አፍ። Because ከሱ ምን ይወጣሉ? ጥበብና እውቀት፣ ማስተዋል። ክብር ለኢየሱስ ይሁን። ሶስተኛ ሐሳብ ዘመኑን መዋጀት። ዘመኑን መዋጀት። ሶስተኛ ሐሳብ ቆላስያስ ምዕራፍ 4 ቁጥር 5፣ ቆላስያስ ምዕራፍ 4 ቁጥር 5 እንዲህ ይላል፣ ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ። ዘመኑን ምን እያላችሁ? እየዋጃችሁ። በውጭ ባሉት ዘንድ በጥበብ ተመላለሱ። በውጭ ያሉት እነማን ናቸው? ዘመኑን መዋጀት ያልቻሉ፣ የእግዚአብሔርን ሐሳብና ፈቃድ የማያውቁ፣ ያልገባቸው፣ ወድቀው የሚጥሏችሁ፣ ጠፍተው የሚያጠፏችሁ፣ እነኚህ በውጭ ካሉ ከእግዚአብሔር ሐሳብ ፈቃድና ፕሮግራም ውጭ ካሉ ሰዎች ትጠበቁ ዘንድ በምን ተመላለሱ? በጥበብ ተመላለሱ። ቆላስይስ 4 ቁጥር 5። ሌላው የጌታን ፈቃድ ማወቅ ዕብራውያን ምዕራፍ 10 ከቁጥር 36፣ እንደገና ደግሞ አሁን ባነበብነው ክፍል ላይ ደግሞ ምዕራፍ 5 ቁጥር 8ም ላይ አለ፣ 18 ላይ የጌታን ፈቃድ ማወቅ። ዕብራውያን ምዕራፍ 10 ቁጥር 36ን ላንብብላችሁ፣ ይሄኛው ክፍል ስለተነበበ። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናናት ያስፈልጋችኋልና። አያችሁ፣ የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን የተስፋ ቃል እንድታገኙ መጽናናት ያስፈልጋችኋልና። ስለዚህ የእግዚአብሔርን ፈቃድ ማወቅ ወሳኝ ነገር ነው። Okay፣ አምስተኛ ሐሳብ በመንፈስ መሞላት። በምን መሞላት? በመንፈስ መሞላት። ቅድም ቁጥር 19 ላይ አይታችኋል። በመንፈስ እንጂ በወይን ጠጅ የሰከራችሁ አትሁኑ፣ ይህ ደግሞ ማባከን ነውና ይላል። ስለዚህ እዚህ ጋር ደግሞ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ፣ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ እያለ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የሚመክረው ምክር ነው። የምክሩ ዋና ሐሳብ መልካም አደራ አለ በእኔና ባንተ ላይ። ያም አደራ የልጁ የክርስቶስ ኢየሱስ ወንጌል ነው። ለዚህ መልካም አደራ፣ ለዚህ እውነተኛ አገልጋይ፣ እውነተኛ ባላደራ አድርጎ በእኛ ሊኖር የወደደውን መንፈስ ቅዱስን ጠብቅ እያለ ይመክረዋል፣ ደግሞም ያስተምረዋል። ስለዚህ በመንፈስ መሞላት ወሳኝ ነገር ነው። ስድስተኛ፣ በመዝሙርና በውዳሴ ለጌታ መቀኘት። እነኚህ የምሰጣችሁ እዚህ ጋር ስድስትና ሰባት ሀሳቦች ቅድም ያነበብኩላችሁ ክፍል ውስጥ አሉ። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 19 ላይ ያሉትን ሀሳቦች ነው። ከዛው ሀሳብ በመነሳት ነው። ከዛው ድስ አልወጣ። በመዝሙርና በውዳሴ ለጌታ መቀኘት። እሺ፣ ጥቅስ ልስጣችሁ። መዝሙር 69 ከቁጥር 30፣ የእግዚአብሔርን ስም በዝማሬ አመሰግናለሁ፣ በምስጋናም ከፍ ከፍ አደርገዋለሁ። መዝሙር 69 ከቁጥር 30። የመጨረሻውና ሰባተኛው ሐሳብ ቆላስያስ ምዕራፍ 4 ከቁጥር 2። ቆላስያስ ምዕራፍ 4 ከቁጥር 2። ሰባተኛው ሐሳብ ሁል ጊዜ ማመስገን። ክርስቲያን አመስጋኝ ሲሆን ነው የሚያምርበት። የክርስቶስ ኢየሱስ ደቀ መዝሙር የሆነ ሁሉ ሊያመሰግነው ይገባል። ምክንያቱም ለዕለት የሚያስፈልገን፣ እኛን የሚያስጨንቀን ነገር ትንሽና ትልቅ ብለን የምንቆጥራቸው ነገሮች ሳይሆኑ ለእኛ የሚያስፈልገን የመጀመሪያውና ዋናው የሆነው የዘላለም ሕይወት ተሰጥቶናል። ስለዚህ በዚህ ባገኘነው የዘላለም ሕይወት፣ በተቀበልነው በዚህ በነጻ ስጦታ እጅግ ደስተኞች ሆነን እግዚአብሔርን ልናመሰግን ይገባል ወገኖቼ። ሰባተኛ ሁል ጊዜ ማመስገን አላችሁ። እንዲህ ይላል፣ ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ።
ከምን ጋር? ከማመስገን ጋር። ጸሎታችሁ ራሱ በምስጋና የታጀበ ካልሆነ አይሰማም። በምስጋና የታጀበ ሊሆን ይገባል። ሁል ጊዜ በጸሎታችሁ በጣም ብዙ ክርስቲያኖች የሚገርሙኝ ችግራቸውን፣ ጭንቀታቸውን፣ ጎደሏቸውን፣ ባዶነታቸውን፣ ሁል ጊዜ ውድቀታቸውን፣ ሐዘናቸውን ብቻ ነው በእግዚአብሔር ፊት ይዘው የሚቀርቡት። ይህ ደግሞ መጽሐፍ ቅዱሳዊ አይደለም። በእግዚአብሔር ፊት ስንቀርብ ይህንን ችግራችንን እንኳን ለእግዚአብሔር ልናወራ እድል በማግኘታችን፣ የልጅና የአባትነት relationship በመካከላችን እንዳለ በማመናችን ብቻ እግዚአብሔርን ልናመሰግነው ይገባል። ስለዚህ ከዚህ አንጻር ነው ከማመስገን ጋር በጸሎት። ክብር ለኢየሱስ ይሁን። ጸሎትን ከምስጋና፣ ምስጋናን ከጸሎት መለየት አይቻልም። ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ። ቆላስያስ ምዕራፍ 4 ቁጥር 2። ሃሌሉያ! ክብር ሁሉ ለመንፈስ ቅዱስ ይሁን።